ማንኛውም ሰው ይሄንን level ማለፍ አለበት ነው የሚለው። እሱ level ማለት በጣም rarely ሰዎች የሚደርሱበት እና አብዛኞቻችን ሶስተኛ እና አራተኛ level ላይ ነው የምንቀረው። እንደዚህ አይነት ደረጃ ላይ የደረሰ ሰው በጣም እድለኛ ሰው ነው፣ በጣም exceptional ሰው ነው። በዛ ትንሽ ከቆየ በኋላ ግን እሱ ነገር common ይሆናል። ሌላ ደግሞ motivation መንገድ ያስፈልገኛል ማለት ነው። ስለዚህ ሌላ motivate የምናደርግበት መንገድ ደግሞ፣ Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ ላወራችሁ የፈለግኩት አንድ Theory of Human Motivation የሚል by አብርሃም ማስሎ ያነበብኩ ነበርና ሰውን motivate የምናደርግበት፣ የምናነቃቃበት አምስቱ ደረጃዎች ብሎ psychological ጥናት አድርጎ ያስቀመጠው ናቸው። አንድ ሰው ለምሳሌ ስራ ላይ ሲጀምር በምን አይነት መንገድ ነው motivate ማድረግ የምችለው? Like ደሞዝ ልጨምርልህ ብለው የተወሰነ ጊዜ በደሞዝ motivate አደርገዋለሁ። ከዛ በኋላ በቂ ገንዘብ ሲያገኝ ፍላጎቱ ይቀየራል። So ከዛ በኋላ more ገንዘብ መስጠት motivate ላያደርገው ይችላል። So ሌላ ደግሞ motivation መንገድ ያስፈልገኛል ማለት ነው። ከሱ ላይ በጣም fascinate ያደረጉኝን አምስት ነጥቦች ነው የማወራችሁ። So ወደ መጀመሪያው እንሂድ። የመጀመሪያው step ምንድን ነው የሚለው? Physiological needs፣ ይሄ basic need የምንለው ማለት ነው። አንድ ሰው ምግብ ማግኘት አለበት፣ መብላት መጠጣት አለበት። ከዛ በኋላ ደግሞ ማረፊያ ያስፈልገዋል፣ ልብስ ያስፈልገዋል። እነዚህ basic need ኦች ናቸው። ማንኛውም ሰው እነዚህን ነገሮች ማግኘት ካልቻለ ሌላ ነገር ሊያስብ አይችልም። የራበው ሰው motivate ልናደርገው የምንችለው ምግብ እንሰጥሃለን በማለት ነው። ወይንም ምሳ ምበላ የለኝም ብሎ የሚያስብ ሰውን ጠዋት ላይ በቃ ይሄንን ከሰራህ ምሳ የምትበላበት ብር እንሰጥሃለን ብንለው ወይንም ምሳ እበላሃለሁ ብንለው enough motivation ነው ማለት ነው ለዛ ሰው። So ይሄ የመጀመሪያው level ነው። ማንኛውም ሰው ይሄንን level ማለፍ አለበት ነው የሚለው። ሁለተኛው step ደግሞ የሚለው ምንድን ነው? Safety needs ነው። አንድ ሰው መሰረታዊ ነገሩ ከተሟላለት፣ የሚበላው፣ የሚጠጣው፣ የሚኖርበት ነገር መጠለያ ካገኘ፣ ቀጥሎ ደግሞ ደህንነት ደግሞ issue ይሆንበታል ማለት ነው። ደህንነቱ ማለት ለምሳሌ አንድ ሰው ጎዳና ላይ የሚኖር ከሆነ እና ጠዋት ቁርሱን በልቶ ምሳውን ምን እንደሚበላ የሚያስብ አይነት ደረጃ ላይ ከሆነ ያለው ስለ ደህንነቱ አይጨነቅም። የትም ገብቶ የትም ወጥቶ የሚበላውን ነገር ማግኘቱ ላይ ነው ትኩረቱ። ያ ነገር ከተሟላና basic ነገራችን ከተሟላ በኋላ ግን ቀጣይ ፍላጎታችን ደህንነታችን ደግሞ ያሳስበናል። የምንኖርበት ሰፈር safe ነው ወይ? ሌቦች ያሉበት ሰፈር ነው ወይ? ግድያ የሚፈጸምበት፣ ወንጀል የሚፈጸምበት ቦታ ነው ወይ? እንደዛ አይነት safety ዎች issue ይሆናሉ ማለት ነው። ልጆቻችን basic ነገራቸውን ካሟላንላቸው በኋላ ትምህርት ቤት ሲሄዱ ትምህርት ቤቱ safe ነው ወይ? ለልጆቼ ደህንነት አስተማማኝ ነው ወይ? እኔ የምሰራበት ቦታ safety ው አስተማማኝ ነው ወይ? Walk አድርጌ የምሄድበት ቦታ አስተማማኝ ነው ወይ የሚለው ደግሞ ቀጣይ issue ይሆናል ማለት ነው። So ልክ ይሄንን ስናሟላ ደግሞ ወደ ሶስተኛው ደግሞ እናልፋለን። ሶስተኛው ደረጃ ደግሞ love and relationship ነው የሚለው። Companionship የምንፈልግበት ደረጃ ላይ እንደርሳለን። ፍቅርና ጓደኛ የምንፈልግበት level ላይ እንደርሳለን ማለት ነው። Boyfriend, girlfriend አለ፣ እንዲሁ የምናወራው ሰው ራሱ ይሄ loneliness ብቸኝነታችንን የሚያቀልልን ጓደኛ ያስፈልገናል። እንደዛ አይነት ጓደኛ መፈለግ፣ relationship መፈለግ ወይንም የ community join ማድረግም ሊሆን ይችላል። ምሳሌ ከኛ ሀሳብ ጋር የሚስማሙ community ዎችን join እናደርጋለን። የሆነ belongingness እንዲሰማን ማለት ነው። እኔ የዚህ community አባል ነኝ፣ እኔ የዚህ group አባል ነኝ አይነት relationship እንፈልጋለን። Okay፣ ሶስተኛው ይሄ ነው። Make sure እያንዳንዱ point ላይ የእናንተን ሀሳብ share ብታደርጉኝ እና እናንተ ያላችሁበትን ደረጃ ብትነግሩኝ ወይንም በዙሪያችሁ ያሉ ሰዎች ምን አይነት ደረጃ ላይ ናቸው የሚለውን ብትነግሩኝ ደስ ይለኛል። ለቻናላችን አዲስ ከሆኑ subscribe ማድረግ አይርሱ። አራተኛው point ደግሞ ምንድን ነው? ወይም አራተኛው level ደግሞ ምንድን ነው? Esteem needs ይባላል። ይሄ ደግሞ አራተኛው ፍላጎቱ ይሄ የተለየ ሰው መሆን ደግሞ ይፈልጋል። መከበር ይፈልጋል። ለሚሰራው ነገር recognize መደረግ ይፈልጋል። አሁን መጀመሪያ ላይ ባየነው example ብንሄድ አንድ ሰራተኛችንን motivate ማድረግ ብንፈልግ መጀመሪያ basic need ኡ መሟላት አለበት። የሚበላው የሚጠጣውን ነገር ማሟላት መቻል አለበት። ለዛ የሚበቃ ገንዘብ መክፈላችን motivation ነው። በዛ ትንሽ ከቆየ በኋላ ግን እሱ ነገር common ይሆናል። ስለዚህ ሌላ motivate የምናደርግበት መንገድ ደግሞ ደህንነቱ የተጠበቀ ቦታ እንዲኖር፣ የስራ ደህንነቱ የተረጋገጠ እንዲሆን ምናምን ማድረግ። ከዛ ሶስተኛው relationship፣ እዛው ቢሮ ውስጥ ራሱ ሊሆን ይችላል። ጓደኛሞች ወይም friendship እንዲፈጥሩ የሆነ ቦታ get together ማዘጋጀት ምናምን አይነት፣ አሁን አንዳንድ office ኦች እንደዛ ያለው የ group activity ዎችን create ለማድረግ ይሞክራሉ። እሱ belongingness እንዲሰማው፣ ያ ሰው ለደሞዙም አይደለም ለምኑም አይደለም የሚሰራው፣ friendship ኡን እዛ office ውስጥ ያለውን friendship ፈልጎ ነው እዛ office የሚቆየው፣ ሌላ ቦታ እንዳይቀይር። አራተኛው ደግሞ ለሰራው ነገር መመስገን ይፈልጋል። ልክ እነዚህን ሶስት ነገሮች ካሟላን በኋላ ደግሞ አራተኛ ደግሞ ማሟላት የሚኖርብን ማለት ነው ለሰራው ስራ recognize ማድረግ፣ ማመስገንና ማክበር ያስፈልገናል። እንትና ይሄንን ሰርቷል ተብሎ ምስጋና ይፈልጋል ማለት ነው። የሆነ የተከበረ ደረጃ ላይ መሆን ይፈልጋል። ሰዎች የሚያከብሩት አይነት level ላይ መሆን ይፈልጋል። አራተኛ motivate የምናደርግበት level ይሄ ነው ማለት ነው። ቪዲዮን ከወዳችሁት ለጓደኞቻችሁ share ማድረግና ቪዲዮን like ማድረግ አትርሱ። አምስተኛውና የመጨረሻው ደግሞ self actualization የሚባል level። Self actualization ማለት በጣም highest level ነው እና ምንም አይነት recognition አይፈልግም ወይም ምስጋና አይፈልግም። ሰዎች እንዲያደንቁት አይፈልግም። በቃ ይሄ ego ን አሸንፎታል። ሰው እንደዚህ ሆንክ እንደዚህ ሆንክ እንዲለው አይፈልግም። በቃ ሰው ትክክል ነህ እንዲለው ምናምን አይፈልግም። አንድ ሰው self actualization ላይ ደርሷል የሚባለው ሙሉ ለሙሉ ራሱን control ማድረግ ሲችል፣ እንደዚህ አይነት ደረጃ ላይ የደረሰ ሰው በጣም እድለኛ ሰው ነው። በጣም exceptional ሰው ነው። እሱ level ማለት በጣም rarely ሰዎች የሚደርሱበት። አንዳንድ ሰዎች basic ነገራቸው ከተሟላላቸው፣ safety ያቸው ከተረጋገጠላቸው በኋላ ይሄ መመስገን መወደስ የሚለውን level አልፈው self actualization ላይ የሚደርሱ ሰዎች አሉ። እና አብዛኞቻችን ሶስተኛው level ላይ stuck እናደርጋለን። ይሄ love እና relationship የሚለው ላይ ማለት ነው። የሚወደንን፣ የሚያከብረንን፣ የሚያፈቅረንን ሰው ፍለጋ ስንባዝን ጊዜያችንን እንጨርሳለን። ወይ ደግሞ እሱኛው ላይ successful ከሆንን ደግሞ ምስጋና፣ ክብር፣ ውዳሴ ምናምን ደግሞ hunt ስናደርግ፣ እሱን ስንፈልግ ደግሞ እድሜያችንን እንጨርሳለን። እና አብዛኞቻችን ሶስተኛ እና አራተኛ level ላይ ነው የምንቀረው። እንዳልኳችሁ የእናንተን level ትነግሩኛላችሁ። አምስተኛው level ላይ የደረሱ ሰዎች ግን በጣም እድለኞች ናቸው። Even መድረክ ላይ ወጥተው ሲናገሩ ራሱ ካያችኋቸው ሰው እንዲያመሰግናቸው፣ ሰው እንዲያወድሳቸው ወይ የሆነ group ትክክል ናችሁ እንዲላቸው፣ የሆነ ክብር ለማግኘት ወይ ጥቅም ለማግኘት ምናምን ሳይሆን ያመኑበትን ነገር፣ ሁልጊዜ ያመኑበትን ነገር ቁልጭ የሚያደርጉ እንደዛ አይነት ደረጃ ላይ የደረሱ ሰዎችም አይቻለሁ። እናንተ ያያችሁት ካለ ደግሞ share አድርጉኝ። እዚህ አይነት ደረጃ ላይ ሲደርሱ እንደዚህ አይነት ነገር ያደርጋሉ የሚለው የምትነግሩኝ ባህሪያት ካሉ እነሱን ባህሪያት ብትነግሩኝ በጣም አመሰግናለሁ። I think ከነዚህ አምስት የማስሎ ህጎች ወይንም motivation level ኦች የሆነች የምትጠቅም ነገር አግኝታችኋል ብዬ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።